በመለኛ ገጽ ዛሬ ለየት ያለ የድንች ጥብስ እንዴት እንደሚዘጋጅ አሳያችኋለሁ። ዛሬ የማሳያችሁ ለሶስት ሰው የሚበቃ ሲሆን ነገር ግን እናንተ በዛ አድርጋችሁ ማዘጋጀት ካሰባችሁ የግብአት መጠኑን ከፍ ማድረግ ይኖርባችኋል። አስቀድማችሁ ግማሽ ሊትር ውሃ ላይ ግማሽ የሾርባ ማንኪያ ጨው ጨምራችሁ ድንች ትቀቅላላችሁ። ለመቀቀል የምታዘጋጁት ድንች በደንብ ተልጦ ታጥቦ በእኩል ልኬት የተከተፈ ድንች መሆን አለበት። በእኩል ልኬት የምትከትፉበት ምክንያት ድንቹ እኩል እንዲበስልላችሁ ነው። በተጨማሪ ድንቹ ቶሎ እንዲበስልላችሁ ከፈለጋችሁ አነስ አነስ አርጋችሁ ብትከትፉ እመክራችኋለሁ። ድንቹን ቢያንስ ለ30 ደቂቃ ካበሰላችሁት በኋላ መብሰል አለመብሰሉን ለመለየት በስንጥር ወይም በሹካ ስትወጉት በቀላሉ ፍርክስ ካለላችሁ በስሎላችኋል ማለት ነው። አሁን ድንቹን ከእሳት ላይ ታወርዱና በማጥለያ አጥላችሁት ለተወሰነ ደቂቃ እንዲቀዘቅዝ ታስቀምጡታላችሁ። ያጠለልነው ድንች እስኪቀዘቅዝልን ድረስ ድንች ውስጥ ጨምረን የምንጠብሰውን ቱና እናዘጋጃለን። መጥበሻ ላይ 3 የሾርባ ማንኪያ ዘይት ታግሉና ካሮት ትጠብሳላችሁ። ካሮቱን ከመጥበሳችሁ በፊት ካሮቱን በሚገባ ማጠብና መላጥ እንዳትዘነጉ፣ እንዲሁም እኩል እንዲበስልላችሁ እና ድንች ውስጥ ስታስገቡት ብዙ ቦታ እንዳይዝባችሁ በትንንሹ አድርጋችሁ ክተፉት። ካሮቱን ዘይት ውስጥ ጨምራችሁ ለተወሰነ ደቂቃ በከፊል ከጠበሳችሁት በኋላና በከፊል ቀለሙን መቀየር ሲጀምር በቀጫጭኑ የተከተፈ አንድ ሽንኩርት ከላይ ትጨምራላችሁ። ሽንኩርቱም ልክ እንደ ሌሎቹ ግብአቶች ቶሎ እንዲበስልላችሁ በቀጫጭኑ አድርጋችሁ ክተፉት። ሽንኩርቱ ስታዩት የረዘመ ይመስላችኋል እንጂ እሳት ላይ ሲጠበስ ስብስብ ስለሚል በኋላ ድንች ላይ ሲገባ ብዙም አያስቸግራችሁም። የጨመራችሁ ሽንኩርት ቶሎ እንዲበስልላችሁ ከፈለጋችሁ እዚህ ጋር አንድ የቡና ማንኪያ ጨው ከላይ ማድረግ ትችላላችሁ። ሽንኩርቱ ተጠብሶ በከፊል ቀለሙን መቀየር ሲጀምር ግማሽ የሾርባ ማንኪያ ደቆ የተከተፈ ነጭ ሽንኩርት ከላይ ትጨምሩና በደንብ አድርጋችሁ ትጠብሱታላችሁ። ነጭ ሽንኩርቱን ጨመራችሁ ለተወሰነ ደቂቃ ካቁላላችሁት በኋላ የማጣፈጫ ቅመሞች ታስገባላችሁ። ዛሬ የምንጠቀማቸው የማጣፈጫ ቅመሞች አንድ የቡና ማንኪያ ሮዝመሪ፣ አንድ የቡና ማንኪያ ቁንዶ በርበሬ፣ አንድ የቡና ማንኪያ የቀይ ቃሪያ ዱቄትና ግማሽ የቡና ማንኪያ ከሙን ናቸው። የተለያዩ ምግቦችን ለማጣፈጥ የምንጠቀማቸውን የተለያዩ ቅመሞች እንዴት እንደምናዘጋጃቸው መማር ከፈለጋችሁ እዚሁ የመለኛ ገጻችን ላይ ማግኘት ትችላላችሁ። ከእናንተ የሚጠበቀው መለኛ የሚለውን ቃል በማስቀደም የምትፈልጉትን የቅመም አይነት ብቻ መጻፍ ነው። የማጣፈጫ ቅመሞቹን ጨምራችሁ በደንብ ከቀላቀላችኋቸው በኋላ አንድ ቱና ጨምራችሁ በደንብ ትቀላቅሉታላችሁ። ቱናውን ከመጨመራችሁ በፊት የቱናውን ዘይት በደንብ ማውጣት እንዳትዘነጉ። እዚህ ጋር ቱናውን ከጨመራችሁ በኋላ የምድጃችሁን የሙቀት መጠን ዝቅተኛ ላይ ማድረግ ይኖርባችኋል። አሁን የምናዘጋጀው የድንች ጥብስ ትንሽ ቃጠል እንዲያደርግ ከላይ ደቆ የተከተፈ ቃሪያ እንጨምራለን። ድንች ውስጥ የምንጨምረው ቱና ዝግጁ ሆኖልናል። አሁን ደግሞ ድንቹን እናዘጋጃለን። ድንቹ በደንብ ከቀዘቀዘ በኋላ ይህንን ይመስላል። ድንቹን በቀላሉ ለመፍጨት ከፈለጋችሁ ልክ ምስሉ ላይ በምትመለከቱት መሰረት የብረት ወንፊት ትይዙና የምትፈልጉትን ያህል ድንች ጨምራችሁ ሰፋ ባለ ማንኪያ በደንብ እየዳመጣችሁት ሊጥ ማድረግ ትችላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። በመጀመሪያው መንገድ ድንቹን ሊጥ ለማድረግ ጊዜ ከወሰደባችሁ ያዘጋጃችሁትን ድንች ሙሉ ለሙሉ ጎድጓዳ ሳህን ውስጥ ጨምራችሁ ሰፋ ባለ ማንኪያ እንዲሁም ሹካ ተጠቅማችሁ ምስሉ ላይ በምትመለከቱት መሰረት በደንብ አድርጋችሁ ትዳምጡታላችሁ። ድንቹን እየዳመጣችሁት በሄዳችሁ ቁጥር ሊጥ እየሆነላችሁ ይመጣል። አሁን የዳመጣችሁት ድንች ላይ 2 የሾርባ ማንኪያ የበቆሎ ዱቄት ወይም የፍርኖ ዱቄት ከላይ ታደርጋላችሁ።
ከፍርኖ ዱቄቱ በተጨማሪ ቅድም ያስተረፋችሁትን የማጣፈጫ ቅመሞች ከላይ ታደርጉና በማንኪያ በደንብ አድርጋችሁ ትቀላቅሉታላችሁ። በማንኪያ በሚገባ ከቀላቀላችሁት በኋላ 2 የሾርባ ማንኪያ ዘይት ከላይ ታደርጉና በእጃችሁ በደንብ አድርጋችሁ ታቦኩታላችሁ። እዚህ ጋር በእጃችሁ ስታቦኩት ድንቹ ውስጥ ፈጽሞ የጓጎለ ነገር መኖር የለበትም። ስለዚህ ድንቹ ልስልስ እስኪልላችሁ ማቡካት ይኖርባችኋል። አሁን የድንች ሊጣችን ዝግጁ ሆኗል። ከቱናው በተጨማሪ የፍርኖ ዱቄትና ንጹህ ውሃ ከጎን ታዘጋጃላችሁ። ድንቹ እጃችሁ ላይ እየተጣበቀ እንዳያስቸግር የተወሰነ ዘይት ታደርጉና የምትፈልጉትን ያህል ድንች እጃችሁ ላይ ቀንሳችሁ በደንብ አድበልብላችሁ ሰፋ አርጋችሁ ትጠፈጥፉታላችሁ። የጠፈጠፋችሁት የድንች ሊጥ ላይ የቻለላችሁን ያህል ቱና ከላይ ትጨምራላችሁ። ቱናውን ከጨመራችሁ በኋላ ድንቹን ምስሉ ላይ በምትመለከቱት መሰረት መልሳችሁ ትከድኑትና በደንብ አርጋችሁ ታድበለብሉታላችሁ። ድንቹን በሚገባ ካድበለበላችሁት በኋላ መልሳችሁ ትጠፈጥፉትና የተወሰነ ውሃ ትቀቡታላችሁ። ውሃውን ከቀባችሁ በኋላ ዱቄት ላይ ታገላብጡታላችሁ። እዚህ ጋር ከፈለጋችሁ ከውሃው ይልቅ እንቁላል መጠቀም ትችላላችሁ። በተጨማሪ ድንቹን በጠፍጣፋ መንገድ ማዘጋጀት ካልፈለጋችሁ እዛው እንዳድበለበላችሁት ቀጥታ መጥበስ ትችላላችሁ። ነገር ግን ስታድበለብሉት ቁመቱ ሊጨምር ስለሚችል የምትጠቀሙትን የዘይት ፍጆታ ከፍ ሊያደርግባችሁ ይችላል። የቀራችሁንም ድንች ልክ መጀመሪያ ባሳየኋችሁ መሰረት ታዘጋጁና ዘይት በደንብ አግላችሁ ዘይት ውስጥ በጥንቃቄ ጨምራችሁ ትጠብሱታላችሁ። የጨመራችሁት ድንች ለመጠበስ ከ3 እስከ 5 ደቂቃ ይፈጅበታል። ይህ ድንች ቶሎ ስለሚበስል ፈጽሞ ጥላችሁ መሄድ የለባችሁም። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። የላካችሁት የምግብ አይነት ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ድንቹ ተጠብሶ ሙሉ ለሙሉ ቀለሙን መቀየር ሲጀምር አንድ በአንድ ታወጡታላችሁ። ማውጣት ያለባችሁ ጎድጓዳ ሳህን ውስጥ ለስላሳ ወረቀት አድርጋችሁ እዛ ላይ ማድረግ ይኖርባችኋል። ለስላሳ ወረቀት የምናደርግበት ምክንያት ድንቹ ላይ የቀረ ዘይት ካለ መጦ እንዲያስቀርልን ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የአበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። መለኛ ገጽ ላይ ማንኛውም ምግብ ከፈለጋችሁ ከእናንተ ማድረግ የሚጠበቅባችሁ መለኛ የሚለውን ቃል በማስቀደም እናንተ የምትፈልጉትን የምግብ አይነት ብቻ መጻፍ ነው። ድንቹ ምስሉ ላይ በምትመለከቱት መሰረት ቆንጆ ሆኖ ተጠብሶልናል። ድንቹን ለመጥበስ የተጠቀማችሁበትን ዘይት መልሳችሁ መጠቀም ከፈለጋችሁ በማጥለያ በደንብ ታጠሉታላችሁ። በማጥለያ አንዴ ካጠለላችሁት በኋላ ደግማችሁ ደግሞ ነጠላ በመጠቀም በደንብ አድርጋችሁ ታጠሉታላችሁ። ከዛ ቢያንስ ለ3 ጊዜ እንደገና መጠቀም ትችላላችሁ። ድንች ጥብሳችን ከተጠበሰ በኋላ ይህንን ይመስላል። አሁን ደግሞ አሳምረን እናቀርባለን። ከድንቹ ጋር እንደ ማባያ እንዲሆነን ኬቻፕ አቅርቤያለሁ። ኬቻፕና ሌሎች ስልሶች እንዴት እንደሚዘጋጁ መማር ከፈለጋችሁ እነሱንም እዚሁ ገጻችን ላይ ታገኛላችሁ። ይህ የድንች ጥብስ ትኩሱን ከምትበሉት ይልቅ ትንሽ አቀዝቅዛችሁ ብትመገቡት የበለጠ ቆንጆ ይሆንላችኋል። ለልጆች ምሳቃ፣ ፊልም እያያችሁ ለመክሰስ እንዲሁም ከሌሎች የምግብ አይነቶች ጋር ከጎን አብራችሁ ብታቀርቡት ይመረጣል። ለየት ያለ የድንች ጥብስ ወይንም fried stuffed potato እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።